በአሁኑ ወቅት ከጦር ግንባር በርካታ ድሎች እየተመዘገቡ እንደሆነ በየጊዜው ከመንግስት ኮሚኒኬሽን ሚኒስቴር የሚሰጠው መግለጫ ያመላክታል። ድሉ ቀጣይነት ባለው መልኩ እንዲረጋገጥ የጠቅላይ ሚኒስትሩ ወደ ግንባር መዝመት ትልቅ አስተዋጽኦ ማበርከቱን ብዙዎች ይመሰክራሉ። ታዲያ ሰራዊቱ በተሻለ ቁመና የሚያካሂደውን ጦርነት እንዲያስቀጥሉ የማህበረሰቡ ድጋፍ እንደቀጠለ ሲሆን፣ በደቡብ ኦሞ ዞን የጂንካ ማረሚያ ተቋም ሰራተኞች ከዚህ በፊት ከወር ደመወዛቸው 100,000 ብር የለገሱ ሲሆን፣ በተጨማሪ ሰሞኑን የስንቅ ዝግጅት አድርገው ወደ ስፍራው መላካቸውን ይናገራሉ።
አጠቃላይ የጂንካ ማረሚያ ተቋም ሴቶች ማህበር ለመከላከያ ሰራዊታችን ድጋፍ እያደረግን እንገኛለን ማለት ነው።
አይደለም እኛ በስራ ገበታችን ያለነው ቀርቶ ጠቅላይ ሚኒስትራችን እስከ ግንባር ድረስ በመሄድ ያው የራሱን የሆነ አስተዋጽኦ እንዳሳየ ሁላ እኛም በስራ ገበታችን ሆነ በተሰጠን በዚህ እንኳን ሄደን እስከ ግንባር ያለውን ነገር እንትን ባንልም በዚች ባለን ነገር እየሰራን ያሉት የመከላከያ ኃይሎቻችንን አይዞ በርቱ የምንልበት፣ አስፈላጊም ከሆነ እስከ ግንባር ሄደን የበኩላችንን እንድንመወጣት እንዳለብን ሁላ በርቱ፣ አይዟችሁ፣ ከጎናችሁ ነን።
ከዚህ በፊት የአቅማችን ከደሞዛችን ለመከላከያ ሰራዊታችን የሚሆነውን ከደሞዛችን ለግሰናል፣ ደምም ሰጥተናል። እንደ አቅማችን አሁን ደግሞ የመጣውን በሶም ሁሉን ነገር ዳቦ ቆሎ የሚሆነውን ነገር አዘጋጅተን እየላክን ነው።
የጂንካ ማረሚያ ተቋም ኃላፊ ዋና ኢንስፔክተር አስቻለው ነረረ እንደገለጹት የጠቅላይ ሚኒስትሩ በአካል መዝመት ኢትዮጵያን ያስቀደመ ጀግና መሆኑን ጠቅሰው እኛም የእሳቸውን ፈለግ እንከተላለን ብለዋል።
ቁጭ ብሎ መምራት ብቻ ሳይሆን ሄዶ በተግባር አገር እየፈረሰ አገር የተወረረ እያለ እሱም አሁን ሰላም አያገኝም ቤተ መንግስት ቁጭ ብል። ስለዚህ በአካል ሄዶ እዛ ድረስ እንደዛ motivation መፍጠሩ ለእኔ ጀግና ነው። እኛም ከሱ በኋላ መከተላችን ማይቀር ነው። ከአቅም በላይ ከሆነ ለእኛም ጥሩ መሪ መስመር አሳይቶናል። እኛም ያው እንደ ወታደር ሄደን ያለውን ነገር ለሀገራችን ማድረግ የሚገባን እናደርጋለን።
ማረሚያ ተቋሙ ከዚህ በፊት ድጋፍ ሲያደርግ መቆየቱንም ዋና ኢንስፔክተር አስቻለው አስታውሰው በቀጣይም ድሉ በይፋ እስኪረጋገጥ ድረስ አጠናክሮ እንደሚቀጥሉም አስተያየታቸውን ሰጥተዋል።
ከብዙ ትዕግስት በኋላ፣ ከብዙ ልመና በኋላ ሳይወድ በግድ የገባበት ጦርነት አለ። ያን ተከትሎ የመከላከያ ሰራዊታችንን ለመደገፍ ከዚህ ቀደም እንደ ተቋም አጠቃላይ ተቋሙ ሰራተኞች ወደ 100,000 ብር የሚጠጋ በጥሬ ገንዘብ ለመከላከያ ገቢ አድርጓል። ከዚህ ሌላ ተጨማሪ ከመንግስት ጎን ለመሆን ሰራዊቱ ዝግጁ ሆኖ ነው እየጠበቀ ያለውና የህይወት መስዋዕትነትም ለመክፈል ወደ ኋላ የማይል ሰራዊት ነው ያለው።